ከ8 አስርታት በፊት የተካሄደውን ሁለተኛው የዓለም ጦርነት ለመዘከር ምዕራባውያኑ በዚህ ሳምንት በፈረንሳይዋ ኖርማንዲ ከተማ ባህር ዳርቻ ተሰባስበው ነበር። ፕሬዚዳንት ጆ ባይደንን ጨምሮ የሀገራት መሪዎችና የቀድሞ ወታደሮች በተካፈሉበት 80ኛ ዓመት የጦርነቱ መታሰቢያ በልዩ ልዩ ሁነቶች ተዘክሮ ውሏል። ለተባበሩት ኃይሎች ማርሽ ቀያሪ እንደነበረች የሚነገርላት ታሪካዊቷ ኖርማንዲ ዛሬ ደግሞ ሩሲያን ለመግታት ነጋሪት ተጎስሞባታል። ሀያላኑ አሜሪካና ሩሲያ በታሪክ አጋጣሚ ህብረት ፈጥረው ናዚ ጀርመንን ለመውጋት ከሌሎች የአውሮፓ ሀገራት ጋር በሁለተኛው የዓለም ጦርነት በአንድነት ተሰልፈዋል። ዛሬ ደግሞ በተቃርኖ ቆመዋል። በዘንድሮው የመታሰቢያ በዓል ላይ እንዳትታደም በር የተዘጋባት ሞስኮ በዓሉን አስታከው ከዩክሬን ጎን እንቆማለን በሚል ለዛቱባት ዋሽንግተንና ምዕራባውያኑ ጠንከር ያለ ምላሽ ሰጥታለች። D-Day በመባል የሚታወቀው የመታሰቢያ በዓል ላይ የታደሙ የጦርነቱ ዘማች የተባበሩት ኃይሎች ወታደሮች ቁጥር መሳሳትና የሩሲያ ዩክሬን ጦርነት እንዳደበዘዘው አሶሺየትድ ፕሬስ ባስነበበው ሀተታ ላይ ጠቅሷል። ከ150 ሺህ የሚልቁ የተባበሩት ሀገራት ወታደሮች በአየርና በባህር ተጉዘው የከተሙባት ኖርማንዲ ፈረንሳይን ነፃ በማውጣት የናዚ ጀርመንን ሽንፈት ያፋጠነ ድል የተገኘባት ታሪካዊት ከተማ ስለመሆኗ የታሪክ ድርሳናትን ያጣቀሱ ዘገባዎች ጠቁመዋል። በዚህች ታሪካዊት ከተማ በተሰናዳው የመታሰቢያ በዓል ላይ የታደሙት የአሜሪካው ፕሬዝዳንት ጆ ባይደን ዩክሬንን በፍጹም አንተዋትም ሲሉ ለኪየቭ አጋርነታቸውን ዳግም አረጋግጠዋል።
The United States and NATO and a coalition of more than 50 countries standing strong with Ukraine.
አሜሪካ፣ ኔቶና ከ50 በላይ ሀገራት ጥምረት ከዩክሬን ጎን በጽናት ቆመናል። ዩክሬንን በፍጹም አንተዋትም። የምንተዋት ከሆነ ግን ዩክሬን በሩሲያ እጅ ላይ ትወድቃለች። በዚህም ሳያበቃ ጎረቤቶቿ ብሎም መላው አውሮፓ ስጋት ላይ ይወድቃሉ። በፍጹም ስህተት መስራት የለብንም። ፈጽሞ አንንበረከክም።
All of Europe will be threatened. Make no mistake, we will not bow down.
ለአምባገነኖች ከቶውንም በርከክ አንልም፣ እጅም አንሰጥም ያሉት ፕሬዝዳንት ባይደን እጅ የምንሰጥ ከሆነ በዚህ የባህር ዳርቻ እየዘከርን ያለነውን ታሪክ ዘንግተናል ማለት ነው ሲሉ ተደምጠዋል። በመታሰቢያ በዓሉ ላይ ስትኮነን የዋለችው ሩሲያ በበዓሉ እድምተኛ እንዳትሆን ብትገለልም የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ለሶቪየት ሕብረት ቀዩ ጦር ምስጋናን ችረዋል። በኖርማንዲው ስነ ስርዓት ላይ የታደሙት የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ሀገራቸው የአውሮፓ ነጻነት እየተከላከለች እንዳለች ገልጸዋል። በሁለተኛው የዓለም ጦርነት የተባበሩት ኃይሎች በአንድነት የአውሮፓ ነጻነት ለማረጋገጥ ችለዋል። አሁን ደግሞ ኪየቭም ያንኑ እያደረገች ነው ብለዋል። የአውሮፓ ምድር 80ኛ ዓመቱ እየተዘከረ ከሚገኘው የሁለተኛው የዓለም ጦርነት ወዲህ ደም አፋሳሽ የተባለ ጦርነት እያስተናገደ ነው ያለው ፖለቲኮ ምዕራባውያኑ ዩክሬንን ለመከላከል የተማማሉበት አጋጣሚ ሆኖ ማለፉን አስነብበዋል። በበዓሉ እንዳትገኝ በር የተዘጋባት ሩሲያ በቀጥታም ባይሆን ለአሜሪካና ምዕራባውያን አጋሮቿ ምላሽ ሰጥታለች። በሴንት ፒተርስበርግ ዓለም አቀፍ የኢኮኖሚ ፎረም ላይ ንግግር ያደረጉት የሞስኮ አለቃ ቭላዲሚር ፑቲን ምዕራባውያኑን አሜሪካ ከኒውክለር እሳት አታስጥላችሁም ማለታቸውን የሩሲያ መገናኛ ብዙሃን ዘግበዋል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ሩሲያን እየተነኮሰ ወደ ኒውክለር ጦርነት የሚያስገባ ከሆነ አሜሪካ የዳር ተመልካች ከመሆኑ ውጪ አንዳች ነገር አታደርግላችሁም ብለዋል። አውሮፓውያኑ ቆም ብለው ሊያገናዝቡ ይገባል ያሉት ፕሬዚዳንት ፑቲን አሁን ሩሲያ የታጠቀቻቸው የኒውክለር ጦር መሳሪያዎች አሜሪካ በሂሮሺማና ናጋሳኪ ከተጠቀመቻቸው ቦምቦች በ3ና 4 እጥፍ የላቁ መሆናቸውን ገልጸው ምዕራባውያኑን አስጠንቅቀዋል።